ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላም ብያለሁ። ዛሬ ላሳያችሁ የመጣሁት ገራሚ የሆነ app ይዤላችሁ መጥቻለሁ ማለት ነው። አንደኛ በስልካችን እንዴት እንጠቀማለን፣ ሁለተኛ ደግሞ በኮምፒውተራችን እንዴት እንጠቀማለን የሚለውን ጨምሬ ይዤላችሁ መጥቻለሁ። ይህ ደግሞ 1024 GB ወይም ደግሞ 1 terabyte ን በነፃ እንዴት መጠቀም እንችላለን ማለት ነው የሚለውን ይዤላችሁ መጥቻለሁ። ይህንን በጥሞና ተከታተሉኝ። ከመጀመራችን በፊት free cloud storage service የሚሰጡትን እናያለን። መጀመሪያ አንደኛ Google Drive አለ፣ Google Photo አለ፣ iCloud አለ፣ Mega አለ፣ Degoo አለ። በጣም ብዙ ናቸው። ብዙ ብዙ መጥቀስ ይቻላል። ስለዚህ እኔ በጥቂቱ እነዚህን ጠቅሼላችሁ ልለፍ። Google Drive ስንት free space አለው ካልን 15 GB፣ አንድ account ካለን 15 GB የ Google Drive ን service ማለትም service ማግኘት እንችላለን ወይም ደግሞ free space ማግኘት እንችላለን ማለት ነው። አንድ Google account ካለን ወይም አንድ Gmail account ካለን 5 GB cloud storage space መጠቀም እንችላለን። Mega ደግሞ 50 GB free space መጠቀም እንችላለን። Higher ከፈለግን 500 GB free space፣ Degoo ደግሞ 100 GB free space መጠቀም እንችላለን። ነገር ግን እኔ ላሳያችሁ የፈለጉትኝ ዛሬ 1024 GB ወይም ደግሞ 1 terabyte ን በነፃ መጠቀም የሚያስችለንን ይዤላችሁ መጥቻለሁኝ። ይህንን በጥሞና ተከታተሉኝ ማለት ነው። ስለዚህ ይህንን ለማግኘት ኮምፒውተራችን ላይ መጀመሪያ ላሳያችሁና ቀጣይ ደግሞ እዚሁ ቪዲዮ ላይ መጨረሻው አካባቢ ደግሞ ስልካችን ላይ እንዴት መጠቀም እንደምንችል አሳያችኋለሁ ማለት ነው። ስለዚህ አንድ Chrome ን ከፈትኩኝ። Chrome ን ከከፈትኩ በኋላ እዚህ ጋር ምን አደርጋለሁ? TeraBox.com ብዬ box.com ብዬ enter እላለሁ ማለት ነው። TeraBox.com ብላችሁ type አድርጉ። ከዛ enter እንዳደረጋችሁ ሶፍትዌር እንትኑን website ኡን ይከፍትላችኋል ማለት ነው። ይኸውነት እዚህ ጋር ልክ እንደዚህ ሆኖ ይህን የመሰለ interface ይመጣላችኋል ማለት ነው። ሶፍትዌር ማለትም website ኡ ይሄ ነው። TeraBox.com ብላችሁ ስትጽፉ ምን ይላል? TeraBox 1024 GB permanently free space መጠቀም ትችላላችሁ ማለት ነው። ይህንን በነገራችን ላይ አውርዳችሁ መጠቀም ትችላላችሁ ማለት ነው። ይህንን አውርዳችሁ መጠቀም ትችላላችሁ። ካለዛ ደግሞ ቀጥታ Google account ኣችሁን በማስገባት ማለት ነው። እዚህ ጋር የ Android ከሆነ Android፣ እዚህ ጋር ደግሞ iPhone ከሆነ iPhone፣ እዚህ ጋር ደግሞ Window ከሆነ Window ብላችሁ select አድርጋችሁ download ማድረግ ትችላላችሁ ማለት ነው። በመቀጠል እዚህ ጋር ምን ይላል? Login አድርጋችሁ ወይም ደግሞ account እዚህ ጋር create በማድረግም መጠቀም ትችላላችሁ ማለት ነው። ይህንን account ከሌላችሁ create account የሚለውን ንኩ። ግን account እንዴት መክፈት እንችላለን የሚለው ደግሞ ከዚህ በፊት የሰራሁት ቪዲዮም ስላለ እዛ ጋር ማየት ትችላላችሁ ማለት ነው። ወይም ደግሞ description box ላይ ታገኙታላችሁ ማለት ነው። ስለዚህ እኔ ምንድን አደርጋለሁ? Login በ account ኡ እገባለሁ፣ በ Google account እገባለሁ ማለት ነው። Login with Google ብዬ ቀጥታ እገባለሁ። ይህንን ስነካው ቀጥታ ወደ የት ይወስደኛል? Account ኡን ተጠቅሜ login አደረግኩ ማለት ነው። ይሄንን ካደረግኩ በኋላ እዚህ ጋር upload ይላል። እዚህ ጋር ይታያችሁ ከሆነ ማለት ነው። ይሄኛው የራሴ account የሆነት እዚህ ጋር logout ከፈለጉኝ logout ማድረግ እችላለሁ። ነገር ግን እዚህ ጋር ምንድን ነው upload file ን upload ማድረግ ከፈለጋችሁ እዚህ ጋር፣ folder ን ከፈለጋችሁ እዚህ ጋር የእውነት ከታች click to select folder ይላል። እዚህ ጋር ስትነኩት ደግሞ ቀጥታ file ን select ማድረግ ነው ማለት ነው። ስለዚህ በሁለት መንገድ ፋይላችሁን upload ማድረግ ትችላላችሁ። አንደኛ አንድ single የሆነ ደግሞ ወይም ደግሞ select አድርጋችሁ ፋይላችሁን ብቻ፣ ሁለተኛ folder ኣችሁን select አድርጋችሁ ወደዚህ website ማምጣት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ምንድን ነው new folder ብላችሁ በየ folder ኡ ከፋፍላችሁ ማስቀመጥ ትችላላችሁ። አሁን ለምሳሌ እዚህ ጋር እኔ ምን አደርጋለሁ? New folder እለዋለሁ ማለት ነው። New folder ስለው ቀጥታ ምን ይመጣልናል? Folder ፈጠረልኝ ማለት ነው። ስለዚህ ስሙን እዚህ ጋር እኔ እቀይረዋለሁ። ለምሳሌ ምንድን ልበለው? IT ልበለው፣ IT ወይም ደግሞ ፎቶ ልበለው፣ ፎቶ ልበለው እና ከዛ ይችኛዋን right አደርጋታለሁ ማለት ነው። Right ምትሏን click። ስለዚህ folder created successful ብሎኛል። ከዚህም በኋላ እዚህ ጋር ፎቶ ማምጣት ፈለኩኝ። ስለዚህ ምን አደርገዋለሁ? Upload የሚለውን ስነካው ቀጥታ ፋይል ይለኛል። ይህንን ፋይል ቀጥታ ምን አደርጋለሁ? Select አድርጌ ከኮምፒውተሬ ወደ website ኡ ቀጥታ እንትን አስገባለሁ ማለት ነው። ስለዚህ እዚህ ጋር እኔ local C ላይ ፎቶ ስላለኝ እዚህ ጋር image ኦችን ላምጣ ማለት ነው። ስለዚህ እዚህ ጋር እነዚህን ሶስት ዝም ብዬ እኔ ለእንትን ለማሳየት ሶስት ፎቶ ይሄን እነዚህን ምን አደርጋለሁ? Open እላቸዋለሁ ማለት ነው። ስለዚህ ይኸውነት እዚህ ጋር upload እያደረጋቸው ነው። ይኸውነት እየቆጠረ ነው። እነዚህን ቀጥታ ሲጨርስ upload ያደርግልኛል ማለት ነው። ስለዚህ ይሄም 100 ብሏል፣ right አድርጓል። አሁንም ይሄም ቀጥታ upload አድርጓል። ሁሎችም ምን አድርገውልኛል ማለት ነው፣ ገብቷል ማለት ነው። ስለዚህ እዚህ ጋር picture የሚለውን ገብቼ ማየት እችላለሁ ማለት ነው። እነዚህም picture የሚለው ላይ ገብቼ ፎቶዎችን ማየት እችላለሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ ፋይል ከፈለጋችሁ file፣ folder select አድርጋችሁ ማምጣት ከፈለጋችሁ folder ኣችሁን። ስለዚህ እኔ ለምሳሌ folder ን ቀጥታ select አድርጌ ከዚህ folder ኣችሁን ከዚህ ውስጥ የምትፈልጉትን folder ተጭናችሁ እዚህ ጋር ምን ታደርጉታላችሁ? Upload የሚለውን በመንካት ቀጥታ ምን ማድረግ ትችላላችሁ? Upload ማድረግ ፋይላችሁን upload ማድረግ ትችላላችሁ ማለት ነው። ይህንን ይመስላል። በቀጣይ ደግሞ አሁን ደግሞ ከዚህ በመቀጠል ደግሞ በስልኬ እንዴት እንደሆነ አሳያችኋለሁ። በጥሞና ተከታተሉኝ። እስከዛ እንዴት መጠቀም እንዳለብን በስልካችን ደግሞ እንዴት መጠቀም እንዳለብን አሳያችኋለሁ። በጥሞና ተከታተሉኝ። መጀመሪያ ላይ ይህንን free cloud storage tool service ለመጠቀም Google Play Store ኣችን ውስጥ ቀጥታ እንገባለን። ከዛ በኋላ TeraBox ብለን search እናደርጋለን። TeraBox ብለን search ስናደርግ ልክ እንደዚህ ነው ይመጣልናል። ይሄንን እናንተ install አድርጉኝ ይላችኋል። Install ታደርጋላችሁ። Install ስላደረጉትኝ open ብዬ ሄዳለሁኝ ማለት ነው። ይህንን open ብዬ ሄድና ቀጥታ እኔም ገና ስላልጀመርኩትኝ አብረን ነው የምንጀምረው። ከዛ agree ትሉታላችሁ። ከዛ እዚህ ጋር ምን ይላችኋል? ኦፕሽኖች አሉ። አንደኛ በምንድን login አድርጋችሁ ወይም ደግሞ backup የምታደርጉበት account ሊኖራችሁ ይገባል። Gmail account ወይም Google account ማለት ነው። Google account ሊኖራችሁ ይገባል። ይሄ Google account ደግሞ እንዴት create ማድረግ እንደሚቻል ከዚህ በፊት የሰራሁት ቪዲዮ አለ። Description box ኡ ላይ ታገኙታላችሁ ማለት ነው። እሺ፣ ስለዚህ ይሄንን እኔ ለምሳሌ login with Google account የሚለው አለ። Login with Google account የሚለውን ቀጥታ እነካዋለሁ ማለት ነው። በ Google account ኤ ቀጥታ ስገባ ይሄውነት እዚህ ጋር ለምሳሌ ሶስት እንትኖች አሉኝ። ከሶስቱ በአንዱ login አደርጋለሁ ማለት ነው። Login ሳደርግ ቀጥታ load ያደርጋል፣ ቀጥታ ይከፍትልናል። ከዛ በመቀጠል ልክ እንደዚህ ሆኖ ይመጣልናል። ይህንን ምን ታደርጋላችሁ? Enable automatic backup ትሉታላችሁ ማለት ነው። ስለዚህ enable automatic backup የሚለውን ስትነኩት ቀጥታ ምን ይላችኋል? Permission። ስለዚህ got it ትሉታላችሁ። ከዛ allow ትሉታላችሁ ማለት ነው። Allow ስትሉት ከዛ double አሁንም click ታደርጉታላችሁ። Click ስታደርጉት ልክ ቀጥታ በዚህን መሰረት ይመጣላችኋል ማለት ነው። ይሄንን ስትከፍቱት ቀጥታ ይሄ ከመጣላችሁ ምን ይላችኋል? እዚህ ጋር 1024 GB free storage space አለው ነው የሚላችሁ። ቀጥታ ይሄንን እዚህ ጋር upload ማድረግ የምትችሉት videos ነው የሚላችሁ። ምንድን ነው እዚህ ጋር ከ400,000 ፎቶ እና ከ100,000 ቪዲዮዎች በላይ መያዝ ይችላል ማለት ነው። ይሄ free storage space ማለት ነው። ስለዚህ ይሄንን ለማድረግ እንዴት ነው ካላችሁኝ እዚህ ጋር plus icon ኗን ትነኩታላችሁ። እዚህ ጋር plus icon ኑን ከነካችሁ በኋላ ወይም ደግሞ እዚህ ጋር ያሳያችኋል ምን ያህል space። እዚህ ጋር Google account ኣችሁን ስትነኩት አሁን እኔ ምን ይለኛል? 15 ሜጋባይት ተጠቅመሃል ይለኛል። ስለዚህ ከስንቱ ማለት ነው? ከአንዱ terabyte ወይም ደግሞ ከ1024ቱ GB ውስጥ ምን ያህል ተጠቅሜያለሁ ማለት ነው? 15 ሜጋባይት ማለት ነው። 15 ሜጋባይት ተጠቅሜበታለሁ ማለት ነው። ስለዚህ ከዚህ ውስጥ እናንተ ምን ታደርጋላችሁ? Upload photo ለማድረግ የግድ ምን ታደርጋላችሁ? Plus ምልክቷን icon ኗን ትነኩታላችሁ ማለት ነው። Plus icon ኗን ከነካችሁ በኋላ ልክ እንደዚህ ሆኖ ይመጣላችኋል። አንደኛ ፎቶ ከፈለጋችሁ፣ ሁለተኛ ቪዲዮ ከፈለጋችሁ፣ እዚህ ጋር ደግሞ document ከፈለጋችሁ and remote upload ይላችኋል ማለት ነው። ስለዚህ አሁን እኔ ፎቶ ከፈለኩኝ ይህንን ነካዋለሁ ማለት ነው። ስነካው ቀጥታ እዚህ ጋር ብዙ ፎቶዎችን ያመጣልኛል። ከዚህ ውስጥ እናንተ ፈልጋችሁ ደስ ያላችሁን፣ ለምሳሌ እኔ ይሄ ምን ታደርጋላችሁ? እዚህ ጋር ሙሉን ፎቶአችሁን በሙሉ select ለማድረግ ከፈለጋችሁ all photos ይላችኋል። Select all የሚል አለ። Select all የሚለውን ነክታችሁ ምን ማድረግ ትችላላችሁ? እዚህ ከታች ላይ upload 500 ፎቶዎችን አለ፣ 500 ፎቶዎችን upload አንድ ጊዜ ያደርግላችኋል ማለት ነው። እኔ ግን የፈለጉትኝ ይህንን እዚህ ጋር deselect ለውና ምፈልጋቸውን ፎቶዎች ብቻ ዝም ብዬ አሁን ላስገባ። ለምሳሌ እነዚህን document ኦች ላስገባኝ። ይህንን፣ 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 እነዚህን document ኦች ላስገባ። ከዛ ምን አደርገዋለሁ? Upload እለዋለሁ ማለት ነው። Upload ስለው ቀጥታ upload ያደርግልኛል ማለት ነው። ከዛ ደግሞ አሁንም እዚህ ጋም ቀጥታ ቪዲዮ ከፈለጋችሁ ቪዲዮ የሚለውን ትነካላችሁ። ከዛ በመቀጠል ይሄንን ቪዲዮ ከፈለጋችሁ እዚች ጋር ለምሳሌ ይሄን select አድርጋችሁ upload ማለት ነው። ከዛ በመቀጠል folder ከፈለጋችሁ ቀጥታ ይችን plus ምልክቷን ትነካላችሁ፣ document ትሉታላችሁ። Document ኡን ቀጥታ ያመጣላችኋል። እናንተ select አድርጎ ያመጣላችኋል። እዚህ ጋር እኔ ገብቼ ቀጥታ Galaxy J7 Prime የሚለው ወይም ደግሞ ከሲዲም ከሆነ፣ ከሞባይል እንትናችሁ ከሆነ፣ ከ SIM card ኡ ከሆነ SIM card select ታደርጉለታላችሁ። እኔ ለምሳሌ ይሄንን select ማድረግ ብፈልግ ቀጥታ ይሄንን ምን አደርጋለሁኝ? ይሄንን ከፍተዋለሁ። ከዛ በኋላ የምፈልጋቸውን document ኦች በሙሉ select አደርግለታለሁ ማለት ነው። ይሄንን select አደርግለታለሁ። ይሄንንም select፣ ይሄንንም select አደርግና open እለዋለሁ ማለት ነው። Open ስለው ምን ያደርጋል ማለት ነው? Upload ያደርግልኛል ማለት ነው። አሁን እዚህ ጋር ፋይል ብዬ ብገባ ቅድም ምን ያደረኳቸው ማለት ነው? Upload ያደረኳቸው upload files uploaded ጨርሷል ማለት ነው። ቅድም ያስገባኋቸውን ፎቶዎች ማለት ነው። ይሄንን ካደረግኩ አሁን ያስገባኋቸው document ኦች እየገቡ ነው። እዚህ ጋር እንደዚህ እያደረጋችሁ folder ም እየሰራችሁለት እናንተ ማየት ትችላላችሁ ማለት ነው። ከዛ እዚህ ጋር home ላይ ትገቡና አሁንም document ን ከፈለጋችሁ ልክ በዚህ መሰረት document ኣችሁን ማስገባት ትችላላችሁ ማለት ነው። ይህንን በጣም እንደምትወዱት እንደምትጠቀሙበት አልጠራጠርም። ከተመቻችሁ like፣ subscribe፣ share በማድረግ የምትፈልጉትን ጥያቄ ደግሞ ከተመቻችሁም ከታች Comment ላይ አስቀምጡልኝ። Like like አድርጉ። እሺ፣ bye bye።